ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ኑ ጋዋ አረቢ እንጠጣ ማለት ነው። በዚህ አጋጣሚ ጋዋ አረቢ እየጠጣሁ ነው። እኔ በፊት የሚገርማችሁ ጋዋ አረቢ አልጠጣም ነበር ማለት ነው። እኔ እንጃ ምንም አልወደውም ነበር። አሁን አሁን ግን በጣም በቃ ሱስ ሆነብኝ። በቃ ኢትዮጵያ ደህና ሀገራችንን እንጠጣዋለን ማለት ነው ጋዋ አረቢ። እና እንጠጣ። እኔ የሚገርማችሁ ከዚህ ሀገር ላይ የሆነ ነገር ሳይ በቃ ይሄንማ ኢትዮጵያ ሄጄ እሰራዋለሁ ነው የምልህ። ለምን እንደሆነ አላውቅም ወላሂ። እና አሁን ኢትዮጵያ ጋዋ አረቢ አናውቅም፣ ግን አሁን በቃ ጋዋ የኛ ከሚጠጡ ጋዋ አረቢ እኮ ደግሞ በጣም አይጎዳም ጨንጓራ ማለት ነው። በጣም አሪፍ ነው። እና እኔ የምላችሁ ማለት ነው ዛሬ የሰማሁት አክባር አዲስ አክባር ማለት ነው በረራ የጠለብ በረራ ኤጀንሲ በረራ ተዘግቷል ይባላል ማለት ነው። ታክ ተደርጎባቸዋል ኤጀንሲዎች ነው የሚባለው። እና ይሄ ነገር በጣም ከባድ ነው ወላሂ። ቢያንስ እንኳን እህቶቻችን ይሄ ተከፍቶላቸው ብዙ ልጆች ገብተዋል። ማሻአላህ በጣም ደስ ይላለኝ። እና አሁን ደግሞ መዘጋቱ ደግሞ በጣም ከባድ ነው። ስንት እህቶቻችን እየጀመሩ አሉ፣ process የጀመሩ ልጆች አሉ። እና እንግዲህ ይከፈታል ብለን እናምናለን ኢንሻአላህ። እኔ በፊት የሚገርማችሁ ነገር በቃ አረብ ሀገር ልንመጣ ነው ምናምን ሲሉኝ በጣም ነበር የምንገሸገሸው ማለት ነው። ለምን እኛ ያለንበትን አንዳንዴ ሳስበው አረ እንደው በሀገራችሁ ሰርታችሁ ብሎ ያኔ በዛን ሰዓት እንደዛ በምልበት ሰዓት ሀገር ሰላም ነበረ፣ እንደፈለግሽ ነው ሀገርሽ ላይ ሰርተሽ የምትገቢ ያው እንደ ድሯችን ማለት ነው። ግን አሁን ሰዓት ግና እዛው ተቀመጭ እዛው ስሪ ማለት በጣም ከባድ ነው እውነት። እና አንደኛ አሁን በጠለብ መምጣታቸው ጥሩ ነው፣ በርትተው ይሰራሉ፣ ጠንክረው ይሰራሉ። እነዚህ ግን በባህር የሚመጡት ግን በጣም ያሳዝናሉ። ተንገላተው እንደዛ ሆነው መጠው እንኳ ከዚህ ጋር ስራ የለም ወላሂ በጣም ከባድ ነው ማለት ነው። እና ያው ጠለቦ አሁንም ቢከፈትልን ጥሩ ነው ብዬ ነው ለእህቶቻችን እንዳይጎዱ በረሃ ላይ እንደ የበረሃ መንገድ እንዳይጀምሩ ብዬ እላለሁ ማለት ነው። ያው ወንድሞቻችን እንኳን መቼም ለምደውታለኝ ሲሄዱም ሲመጡም ሲሄዱም ሲመጡም በጣም ያሳዝናሉ ወላሂ። እና እንግዲህ ይከፈታል ብዬ አስባለሁኝ። ብቻ ግን እናንተ አንድ ነገር ልንገራችሁ ማለት ነው፣ ተስፋ አትቁረጡ። ለአንድ ነገር አንድን ነገር ጀምራችሁ ወላሂ እንደዚህ ሆነ ብላችሁ ተስፋ አትቁረጡ ማለት ነው። እኔ የኔን ታሪክ ብነግራችሁ በጣም ትገረማላችሁ ማለት ነው። ወላሂ ላዚም እኔ የምገርማችሁ ማለት ነው ኢትዮጵያ ያለሁኝ በጣም ብዙ ለፍቻለሁኝ። አረብ ሀገር ለመምጣት ያልሆንኩት ነገር የለኝም ማለት ነው። በቃ በዛን ሰዓት ደግሞ አረብ ሀገር መሄድ ብርቅ ነው ታስቡ ከሆነ እንደ ዛሬ እንኳን አይሆንም። እርግጥ ዛሬ ያላየው ብርቅ ነው፣ ላየነው ለኛ ነው እንጂ ላላዩት እኮ ብርቅ ነው አረብ ሀገር መሄድ በቃ። እና ምን እንዳረኩ ልንገራችሁ ማለት ነው። ፓስፖርት አውጥቼ እህቴ ልትወስደኝ ዱባይ ፓስፖርት አውጥቼ ያን ፓስፖርቴ ያው ላኪልኝ ስትለኝ ባለማወቅ ፓስፖርቴን እሽግ አድርጌ ፖስት አስገባሁት፣ ኮፒ ሳላደርግ ማለት ነው። እንግዲህ ይሄ ያለማወቅ ነው። ጠይብ ከዛ አስገብቼ እንዴ ለምን አይደርሰኝም ትለኛለች። እኔ እየሄድኩ ባህር ዳር መጠየቅ ያኔ ቅርብ ቅርብ ስለሆነ እየሄድኩኝ እጠይቃለሁኝ። አልደረሰም አልተመለሰም ነው የሚለኝ እሱ። ፖስታው አልተመለሰም ስለው አልተመለሰም። እዛ እሷን ስጠይቃት ደግሞ ላኪው እንጂ የታለ አልደረሰኝም። መጨረሻ ላይ እንዴት አድርገሽ ነው የላክሽው አለኝ ማለት ነው። እንዴት አድርገሽ ነው የላክሽው ሲለኝ እኔማ እንደዚህ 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 አድርጌ እንደዚህ ባለ ፖስታ ነበር ያስገብ ስም ያለኝ። አይመጣም አለኝ። ለምን ወይ ቁጥር ተሳስተሽ ከሆነ ወይ ስም ተሳስተሽ ከሆነ ተመልሶ ፖስታው አይመጣም፣ በቃ ጠፍቷል ማለት ነው አለኝ። ለምን አንቺ መጀመሪያ ላይ መናገር ነበረብሽ፣ መጠየቅ ያደርጋል አለኝ እና መቼም አልረሳውም እውነት። ከዛ በቃ እዚህ በኋላ አይመጣም ሌላ ፓስፖርት ታወጫለሽ አለኝ። ተኸየሉ እንደገና ሌላ ፓስፖርት አወጣሁ ማለት ነው። ሌላ ፓስፖርት አውጥቼ ያንን ኮፒ ልኬ ዱባይ መጣልኝ። ያው ሄድኩኝ፣ ተሳክቶልኝ ሄድኩኝ። ከሄድኩኝ በኋላ ግና አመመኝ፣ መጣሁ ወደ ሀገር ማለት ነው። ወደ ሀገር መጥቼ የተወሰነ ጊዜ ቆየሁ። ግን ሀገር ብገባም ማለት ነው የሚገርማችሁ ሀገር ብገባም እኔ በቃ ጭራሽ ሀገር ላይ የመኖር ተስፋ የለኝም ማለት ነው። ውስጤ ጥሩ ስሜት አይሰማውም። በቃ የማስበው ሩቅ ነው የማስበው ተኸየሉ እና መጣሁ አዲስ አበባ ገባሁ። እንደገና ነው process የጀመርኩት ተኸየሉ ማለት ነው። እንደገና process ጀምሬ እንደገና ደግሞ ኩዌት ጀመርኩ ማለት ነው። በዛው ኩዌት ጨርሼ ደግሞ ቶሎ ነው የሚመጣ ቪዛዬ። በዛ ጨርሼ ቤተሰብም ሳልናገር ጨርሼ ምናምን ወደ ክፍለ ሀገር ሄድኩኝ። ክፍለ ሀገር ሄጄ ተቀምጬ የተወሰነ ጊዜ ቤዛ መጣ። ቤዛሽ መጣ ሲባል ተነሳውና ሄድኩ ኩዌት ማለት ነው። ኩዌት ሄድኩኝ። አሁንም እንደዚሁ 2 ወር ምናምን ተቀመጥኩ። አሁንም አሞኝ መጣ። እንግዲህ ያኔ ተስፋ ያለ መቁረጥ ማለት ነው። አሞኝ መጣሁኝ፣ አገር ገባሁ። አገር ገብቼ በቃ ሰው የሚገርማችሁ ነገር ኧረ ተይ ተይ ምን አለበት እንደው የሀገር ፀሐይ ቢሞቅሽ ምናምን እንደዚህ ስትባል ማለት ነው። ማንንም አልሰማም፣ ማንንም አበደን አልሰማም። በቃ በየት ነው የሚከደው? አረብ ሀገር እንዴት ነው የሚከደው? እያልኩ ዝም ብዬ ማምሰልሰል ነው እንጂ ጭራሹን በተለይ ደግሞ አንድ ነገር ስታስቡ ወላሂ ምንም ጭራሽ ማንንም አትሰሙም ማለት ነው። ያ ነገር እስካልተሳካላችሁ ድረስ ማንንም አትሰሙም ማለት ነው። እና እኔ በቃ ኸላስ ብቻዬን መሄድ ነው ዝም ብዬ በቃ ሱብሃን አላህ አላህ ሲል ሳውዲ አረቢያ ተከፈተ። በስንት እኔ ከኩዌት መጥቼ እምኪን ለአመት ተቀምጬ ይሆን እኔ እንጃ ወላሂ። ብቻ ግን ወዲያው ተከፈተ ተባለ ማለት ነው። ሳውዲ አረቢያ ተከፈተ ተባለ እና አሁንም አዲስ አበባ ሄድኩ፣ ሶስተኛ ማለት ነው። መስሏቸዋል። አሁን ሶስተኛ አዲስ አበባ ሄጄ ፓስፖርት አውጥቼ ባህር ዳር እንደገና አዲስ አበባ ሄድኩኝ። ግን ከኩዌት የመጣሁትን ፓስፖርት ማለት ነው የዱባዩን በኩዌት ሄድኩበት። ከኩዌት የመጣሁትን ፓስፖርቴን ወላሂ ነው የምላችሁ እሳት ነው ያቃጠልኩት፣ ገድ ክፉ ብዬ ማለት ነው። እዛ አዲስ ፓስፖርት አወጣሁ እንደገና። እንደገና አዲስ ፓስፖርት አውጥቼ ሄድኩ አዲስ አበባ፣ ጨረስኩ process ኤን፣ ሄደልኝ። ወዲያው ቪዛ የመጣ ቪዛ የመጣና ተሳፈርኩ ሄድኩ መጣሁኝ። እና ተከየሉ ዛሬ ስንት አመቴ ነው ከመጣሁ? እንግዲህ 10 አመቴ ማለት ነው። 10 አመቴ እንግዲህ አንድ 12 አመት ሊሆነኝ ነው። በቃ ሳውዲ አረቢያ ነው እና ርዝቅ ያለው ያው ሳውዲ አረቢያ አድምዶኝ ዛሬ አልሐምዱሊላህ እንደ አገር አድርጌው ሳውዲ አረቢያን እየኖርኩ ነው ያለሁት ማለት ነው። እና በጣም ለፍቻለሁ። በጣም እኔ እንጃ ብቻ ግን እኔ የማስበው በቃ ሰርቼ ተለውጬ አገር ገብቼ ታሪኬን በቃ ለቤተሰቦቼ ያ ሁሉ አልፎ ዛሬ ከዚህ ደረስን ምናምን ብላችሁ የምታወሩት ነገር አለ ከቤተሰብ ጋር ያንን ማውራት በጣም መጓጓ ነበር። ግን በዚህ መሀል ላይ ደግሞ አባቴ ሞተ። በጣም ልቤ ተሰበረ ታውቃላችሁ። በቃ ያኔ ልፋቴንም ግን እንደዛ ሁኜ ብለፋም አልሐምዱሊላህ ቤተሰቦቼን አስደስቻለሁ።
የምፈልጋቸውን ነገር አድርጌላቸዋለሁ ለእነሱ ብዬ ነበር የምለፋ እንጂ እኮ እኛ እኮ አገራችን ላይ ወላሂ ላዚም ራሳችን ነፍሳችንን ሰርተን ራሳችን እንኳን ባንለውጥ ለራሳችን እንሆናለን ማለት ነው። ግን አንዳንዴ የምንሰደደው ለቤተሰብ ብለን ነው። ገባችሁ? ከቤተሰብ በኋላ ነው ደግሞ ወደ ራሳችን የምንመለሰው እንጂ ሲጀመር ቤት ሀገራችን ስንወጣ ለቤተሰብ ብለን ነው የምንወጣው። ግን ደግሞ ለቤተሰብ ብለን ወጠን ደግሞ እነሱ ሲደሰቱልን እኛም ትልቅ ደስታ አለን ማለት ነው። እና እኔ አልሐምዱሊላህ በዛን ሰዓት እኔ ብቻ የእነሱ ሀሳብ ተሳክቶልኝ እኔ ለእነሱ የማደርጋቸውን ነገር አድርጌ ከዛ በኋላ ሀገሬን ብገባ ምንም አይደንቀኝም ነበር ማለት ነው። ግን ያው ርዚቅ አለና ይኸው እስካሁን ድረስ አለሁ። ብኖርም አባቴን ስላጣሁት ደግሞ በጣም ያመኛል። ከባድ ነው ስደት ላይ በድህነታችሁ አድጋችሁ አብራችሁ ጭቃ ጨፈቃ ሆነን አብረን ኖረን አድገን እዚህ ደርሰን ነበረ ማለት ነው። ግን ደግሞ በአሁኑ ሰዓት ደግሞ እነሱም እፎይ ብለው የሚኖሩበት እኛም ደግሞ እነሱን የምንጠውርበት ሰዓት ነበር። አሁን ገባችሁ? ግን ይሄ ሞት ሲመጣ ደግሞ አንዳንዴ በጣም ያማል ማለት ነው። እውነት እናትን አባትን አስታሞ መቅበር በጣም ትልቅ ነገር ነው ማለት ነው። ምኞቴም ነበር እኔ የሚገርማችሁ ማለት ነው። ወላሂ ላዚም ስደት ላይ ሄጄ እነሱን ማስታመም እነሱን መጠወር ምኞቴ ነበረ፣ ግን አልተሳካልኝም። ብቻ ግን አልሐምዱሊላህ እናት ያለችልኝ አልሐምዱሊላህ እሷን ያቆይልኝ፣ ከእሷ ጋር ደግሞ ለመገናኘት ያብቃኝ ነው የምለው። እና አንዳንዴ የምመክራችሁ ነገር ተስፋ አትቁረጡ። በቃ ለአንድ ነገር ታገሉ። አላህ እናንተ ተስፋ ካልቆረጣችሁ እኮ ማለት ነው አላህ ደግሞ ኧረ እነዚህ ልጆችማ ትዕግስተኛ ናቸው፣ ሶብር አላቸው ማለት ነው። በቃ ለእነዚህ ተስፈኛ ስለሆኑ ለነሱ የማደርገውን አደርጋለሁ ይላል። ያኔ ለምን ተስፋ ስለማንቆርጥ ማለት ነው። እና አላህ የማያደርገው የለም፣ ያደርጋል፣ ያሳካል። እና እኔ እንደዛ ለፍቼ ከዚህ ደርሻለሁ ማለት ነው። እና አሁንም አብሽሩ፣ ኢንሻአላህ ይከፈታል። ለመሄድ ያሰባችሁትም ሶብር አድርጉ። ያው አንዳንዴ መታገስ የሆነ ነገር ሲመጣብን ትዕግስት ያስፈልገናል ማለት ነው። እና ብቻ አብሽሩ፣ አላህ ሀገራችንን ሰላም ያደርግልን። ለሀገራችን ሁላችን ኧረ ስደት በቃን ወላሂ የሰው ሀገር አንዳንዴ በጣም ነው የሚሰማን። ወላሂ ላዚም የሰው ሀገር ምንም መላ የለውም። እርግጥ ያው የተወሰነ ጊዜ ራሳችንን ልንለውጥ እንችላለን። ግን ቢሆንም ደግሞ አንዳንዴ ሁሌ የሰው ሀገር ላይ ስደት ላይ ስትኖሩ ከባድ ነው። እና ብቻ ግን ተስፋ አትቁረጡ። ኢንሻአላህ ይከፈታል ብዬ አስባለሁ። እኔ ራሱ የሚገርማችሁ ዛሬ ነው የሰማሁ። ወላሂ ማሻአላህ ብዙ ልጆች ገብተዋል፣ ጠለብ እየሰሩ ነው ገብተው እና እናንተም ደግሞ ኢንሻአላህ ያሰባችሁ ደግሞ ትገባላችሁ። ኢንሻአላህ ይከፈታል ብዬ ተስፋ አለኝ። ኢንሻአላህ እኔ የምለው እንደ እውነቱ ከሆነ እኔ አንድ ነገር የምናገረው ነገር ባህሩ ቢዘጋ ነው የምለው። ወላሂ ላዚም ለምን እንደሆነ ታውቃላችሁ? ብዙ ወንድሞቻችን እየተሰቃዩ ነው ያሉት ማለት ነው። ዛሬ ተይዘው ነገ ባህር ይገባሉ፣ ዛሬ ተይዘው ነገ ባህር ይገባሉ። እና የባህሩ መንገድ ግን በጣም ከባድ ነው። በጣም በጣም በዛ ላይ ደግሞ አሁን ግብት ሲሉ የሚያግቷቸው ነገርስ ወላሂ ውሃ ጠምቷቸውና ምግብ ፈልገው እስከ መቼ ከውሃ በደረስን እያሉ ደግሞ ወደው ደግሞ ያግቷቸዋል ማለት ነው። ብቻ ከባድ ነው። አላህ ሰላሙን አምጥቶልን ሁላችንንም አላህ ለሀገራችን እንደ ንያችን ሞልቶልን ሁላችንም ሀሳባችን ተሳክቶልን ለሀገራችን ያብቃን። እንግዲህ ወደ ስደት መሄድ የምትመኙትም አላህ ያሳካላችሁ፣ ምኞታችሁን አላህ ያሳካላችሁ። እኛንም ደግሞ እንግዲህ ወደ ሀገር የምንገባ የምንለውን ደግሞ እኛን ደግሞ አላህ ምኞታችን አሳክቶ ሀገራችን ሰላም አድርጎልን ቤተሰቦቻችንንም አላህ ከክፉ አደጋ አላህ ይጠብቀን። ሁላችንንም አላህ የሸሃዳ ሞት ይስጠን ነው የምለው። ወላሂ ላዚም እንደዚህ ድንገተኛ ሞት በጣም ከባድ ነው። አላህ ይጠብቀን ሁላችንንም። እና ስላዳመጣችሁኝ ከልብ አመሰግናለሁ። እና share like አድርጉ እሺ ቤተሰብ።